ታወራ አልፈልግም።
አይደለም ጀርባ በጀርባ ነው የምታምነው አንተ፣ በሰዎች ነው የምታምነው።
ጀርባም ይሁን ምንም ይሁን
በህግ አታምንም አንተ።
ስማ፣ መጠፋፋት ከሆነ የምፈልገው እንጠፋፋለን።
ዳኒ አንተ
ሁለተኛ ግን
ሌላ Okay፣ ሌላ ነገር ፈልጋችሁ ነው ማለት ነው።
ተረጋጋ ዳኒ። እኛ አይደለም። እሺ እናውራ፣ በሰላም እናውራ። አንተማ እንዴት ታስገባል?
ዳኒ አሁንም ከኔ ጋር ሌላ ነገር ፈልገህ ነው አይደለ? እሱም በግልጽ አሳያለሁ አሁንም ቢሆን ማለት ነው።
አንተ ምን ልታረግ ነው?
ምንም አታመጣም።
ቆይ አንተ በቃ
ማለት እኔ አውርቼ እንዲህ እንዲህ ነው ብዬ አላረግም።
ዝም በል።
አይ በቃ ያው ጀሙን በቃ አትምታት፣ ሴት ልጅ ናት፣ አትምታት።
መምታት አይደለም ገና ራስን ህይወት የጀመርኩ ሰው ነው።
ዳኒን ካላስፈታሽው ዳኒን
እሷ አንተን አይመለከትህም እኮ።
ለምን እንደዚህ ትላለህ?
ማለት እኔ ከእሷ ጋር አውርቼ ያደረኩት ነገር ነው አይደለ? እኔ አሁን የራሴን ህይወት ልምራበት።
አንተ አይደለም፣ አይ አንተ ወንድ ነህ።
ከህይወቴ
ዝም ብለናል። አሁን ካሁን የምታስፈራራትን ነገር ታቆማለህ። ሁለተኛ አጠገቧ አትደርስም።
ከዚህ በኋላ ምንም ባረግ አያገባም እኮ ሲጀመር።
አይደለም አንተ ወንድ ልጅ ነህ። እናት ካለች እህት ካለች ማለት ነው ሴት ልጅ አትመታም። እኔ እነግርሃለሁ፣ የምሬን ነው የምልህ። እኔ እነግርሃለሁ ማለት ነው።
አይ ቆይ ለምክር ነው የጠራኝ ወይስ ምንድን ነው?
አይ ለምክር አይደለም። በቃ የጀመርነው ነገር እንጨርሰው። ምክንያቱም ጀሞ ካንተ መውጣት
ምንም ከኔ ጋር የጀመራችሁት ነገር የለም አይደለ? በቃ አሁን እኔ አስፈታሁት ዳኒ።
ዳኒ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያው እኔ ለማታውቁኝ አዲስ ከሆናችሁ ሚኪ ይባላል። በሚኪ family ም በዚህም family ም ያው ሰሞኑን እየመጣሁኝ ነው እና የሆነ የተጀመረ ነገር ነበረ በጀሙና በዳኒ መሀል የተፈጠረ የሆነ ትልቅ ችግር ነበረ። ያ ችግር ደግሞ ወደማይሆን መንገድ እየሄደ ነው። እንግዲህ ያው እንዳያችሁት ቪዲዮ ላይ በትላንትና ቪዲዮ ነው መሰለኝ ጉራ ሄደ ነበረ። ጀሙ አይኗ በልዞ ምናምን አየ እና ያው አፍቃሪዋ መቷት ነው። በግድ ከኔ ጋር ትሆኛለሽ፣ ምን ልታደርጊ? ያው እኛ ጓደኞቿ ነን፣ ለምን እነሱን ታገኛለሽ? አንቺ የኔ ብቻ ነሽ፣ ከዚህ በኋላ እግርሽ ንቅንቅ እንዳይል እያለ ያስፈራራት ምናምን ይደበድባታል። እና ያን ነገር ድንገት አይተን እኛ ደነገጥኩኝ። ማለት እኔ በጣም ነው የስጮ የነበረው ቪዲዮ ላይ እንዳያችሁ ምናምን በቃ ስሜታዊ ሆኜ እንትን ስለነበረ ያው እንግዲህ ምንም ህግ ቦታ እንዳንሄድ ምንም እንዳናመጣ እሱ ያለበት አካባቢ ላይ ትልቅ ነው። በቃ እሱ ከጀርባ ብዙ ነገር ስላለው ምንም ማድረግ አንችልም። ማለት ወደ ሌላ ቦታ ሄደን በሌላ ቦታ እንትን ከሆነ በስተቀር እሱ ባለበት ቦታ ላይ ምንም ማድረግ አንችልም። እንግዲህ እስቲ ከሆነ ብለን ልናናግረው እዚህ ጠርተነዋል። ያው ለዳኒ ደውዬለታለሁ ቦታውን ዳኒ እዛ ጠብቀኝ ምናምን ስላለ ከዛ በፊት እኔ ያው ቀድሜን የተገኘሁት ያው ሚዲያ ፊት ስለሆነ ሁሉም ነገር በሚዲያ ሁሉም ነገር እንዲያልቅ ልጁንም እዚህ ጠርቼዋለሁ፣ ቦታውን ነግሬዋለሁ፣ text አርግቼለታለሁ፣ ይመጣል። እንግዲህ ዳኒም ያው እየመጣ ነው። ያለውን ነገር እዚሁ ጸጥታ ቦታ ላይ አውርተነው ሰላም ፈጥረን ተስማምተን ያው እሱን ምንም ማሸነፍ ስለማንችል በቃ በሰላም ሁሉ ነገር እንፈታው እና በጣም ትልቅ እንትን ነው ስህተት ነው ማለት ሴት ልጅ አትመታም። እስከዚህ ቢያንስ መቆጣት ከተቻለ መቆጣት ነው እንጂ እንዲህ እንትን ማለት የለምና ችግር የለውም። እንዴት ነህ? ሰላም ነው። ሚዲያ ያው እንዳልከኝ ቦታው ላይ ቀድሜ ተገኝቻለሁ። ሚዲያም አለ ቤተሰብ ይዤ ነው የመጣሁት። በዛው ሰላም በላቸው።
ሰላም ቤተሰብ እንዴት ናችሁ?
አይ ተረጋጋ። ማለት ዛሬ ዳኒ ልጁንም የጠራሁት እንትን ያልኩት ለሰላም ነው። በቃ ሁሉም ነገር መፈታት አለበት። የሚሆነው ነገር ይሆናል ብዬ አስባለሁ እንጂ እንዲህ የተናደ ነገሮች እንደባለፈው እንዳታበላሽ እና ያው ሁሉም ነገር በሰላም ልንፈታው ነው። እንደ ወንድ ልጅ በቃ ቁጭ ብለን እናወራለን። ምክንያቱም ማንም ያለበት ቦታ ነው፣ ጫካ ነው ያለ ነው። አሁን በቃ እንደ ወንድ ልጅ አውርተን መደረግ ያለበትንም በቃ ተደራርገን ምናምን መለያየት ይቻላል። ማለት በቃ እንደዚህ ወደ ትልቅ ደረጃ መሄድ የለብንም። እሱም ከጀርባ ብዙ ሰው ስላለ ሴት ልጅ እንደፈለገ ሊያደርግ አይችልም። ይሄን ነገር ነው እንትን ያለኝ ያለው ያው
ሰላም የሚያውቅ አይመስለኝም። በሰላም የእሱ ነገር የሚፈታ አይመስለኝም።
አይ በቃ አውቃለሁ፣ ምንም ማድረግ አንችልም። ህግ ለሱ ነው የሚሆነው፣ ለኛ ምንም እኛ ምን አለንና ነው። እሱ ትልቅ ነገር ከጀርባው ቤተሰቦቹ እንዳለ በቃ እንትን ናቸው እና ያን ነገር ማድረግ ስለማንችል በቃ እዚህ ጸጥታ ያለበት ቦታ ላይ እናወራለን። ተስማምተን መደረግ ያለበትን ነገር አድርገን ተወሳስነን ምናምን መለያየቱ ይሻላል ብዬ አስባለሁ። ምክንያቱም በዛ በእኛ መሀል እኔ እየመጣሁ ነው ምናምን ብሎኛል።
እመጣለሁ ብሏል።
Text ነው ያደረኩለት፣ አላወራሁትም። ቦታውን ምናምን የነገርኩበት text እና እመጣለሁ ምናምን ስላለኝ ችግር የለውም። እና ሴት ልጅ ደግሞ በዚህ መሀል መሰቃየት የለበትም። ጀሞ ማለት ለኛ እህታችን ናት። እኔ በጣም ነው የምወዳት። እንዲህ ደግሞ እንዲህ እጣ ፈንታዋ እንዲህ ሲሆን በጣም ነው የሚከፋኝ። እና በቃ እሷም የደስታ ህይወት መኖር ያለባት እንጂ ወንድ ልጅ እንደፈለገ እየመታት እየቀጠቀጣት እየዛተባት ምናምን እንዴት ነው የምትኖረው? ያን ነገር ነው ሊና ላይፈቅድ የቻለው። ያው እንግዲህ ከዳኒ ጋር ያለው ነገር እንደጀመርነው አውርተን ጨርሰን ዛሬ ይሄ ምዕራፍ ያልቃል ብዬ አስባለሁኝ። በቃ ምንም ሰላም ወርዶ ምን ብሎ በቃ ጀሙም ደስተኛ ሆና ካለችበት ህይወት ወጥታ ከኛ ጋር እየተጫወተችን ምናምን መገናኘት ከሆነ እየተገናኘን እንትን እንላለን ብዬ አስባለሁ። ዳኒ
አይ ጥሩ ሀሳብ ነው። እኔ ልጁን በአካል ለማግኘት ያልሞከርኩትን እንትን የለም ታውቃለህ። እኔን ስልኬን black list አድርጎኛል። በሌላ ሰውም ስደውል ይዘጋብኛል።
በነገራችን ላይ ብዙ ሲም ነው ያለው። ደግመህ ብትደውል በደወለበት ሲም ላታገኘው ትችላለህ። እና እኔ ያው ከኔ ጋር
ሲፈልግ ሲፈልግ ነው እየደወለ የሚዝተው እና ዛሬ ለአንተ እሺ ማለቱ ራሱ ገርሞኛል። ይምጣ እና እንዴት ሴት ልጅ ይመታል?
እኔ ድምጼን
ሴት ልጅ እንዴት ይመታል? ወንድነት እኮ አይደለም አይደለ? ሴት ልጅ መምታት። ሲመጣ እናወራለን እስቲ።
አይ አንተ ተረጋጋ። እንዲህ ለጥል ምናምን አይደለም ዳኒ። እኔ እዚህ የመጣ ነው ለሰላም እኮ እናወራለን እንጂ ይሄ ወደማይሆን ነገር እደባደባለሁ ምናምን ብትል
እናውራ ነው በቃ እኔ ለምን እደባደባለሁ? ለምን
እደባደባለሁ? ድጋሚ እስር ቤት መግባት አልፈልግም ዳኒ። እኔ የእስር ቤት ህይወትን አውቃለሁ። እሱን የሆነ ነገር አድርገን አንተ እንኳን ስሜታዊ ሆነህ ብታደርግ እንግዲህ እኔ መግባቴ አይቀርም። ለዛ ተጠንቀቅ ዳኒ። እሱ ከመጣ በኋላ ደግሞ ስሜታዊ ሆነህ እንትን እንዳትል፣ አንተም ስሜትህን
ለሱ ጊዜ ሰር የለም ህግ የለም። ለሱ ጊዜ እሱ እንደፈለገ
ታውቃለህ ዳኒ። ዛሬ አይደለም እሱን ነገር የምታውቀው
እኮ እሱ እንደፈለገ ሲያደርግ ህግ የሌለበት ከሆነ እኛም እንደፈለገን ብናደርግ ማንም አይጠይቀንም።
ትጠፋለህ፣ ከሀገር ትወጣለህ፣ ትሸሻለህ። ምን የሆነ ነገር አድርገህ እኮ ወዲያው ነው የምትያዘው። ቤት ድረስ ነው የመጡት፣ ያለበትን ያውቃል። አንተ ለእናትህ አታስብም እንዴ?
ቶ ችግር የለውም። እኔ ጸብ ውስጥ አልገባም።
ዳኒ በእናትህ ስሜታዊ አትሁን እኮ በቃ ተረጋጋ እኮ ታናግረዋለህ። ያለውን ነገር ትፈቱታላችሁ። መጠየቅ ያለብን ነገር እንጠይቀዋለን። እሱ መልሱ ይሰጠናል። መሆን መደረግ ያለበት ይደረጋል። በቃ እሺ። እና ቤተሰብ በቃ ያው እሱ ከደረሰ በኋላ ካሜራው እናበረዋለን። ያው ካፍታ ቆይታ በኋላ እንገናኛለን ማለት ነው። ያው ዳኒንም እስከዛ ድረስ ላረጋጋው ማይሆን ነገር ውስጥ ከሚገባ እኔ ያው እንደ ወንድሜ ነው። በቃ እሱም ወደ እስር ቤት አውቀዋለሁ። እኔ ሳምንት ነው የቆየሁት፣ ሳምንት ነው 10 ቀን ነው ምናምን የቆየሁት እና አውቀዋለሁ ያን እስር ቤት እንትን እና ያን ነገር ደግሞ በፖለቲካ ከወሰዱት በቃ የሚቋጭልን ነው የሚሆነው። ግን አንተ አትዛት፣ ተው። ሚዲያ ፊትም ነው ያለው፣ ራስን ለመቆጣጠር እንትን በል እና ቤተሰብ ካፍታ ቆይታ በኋላ እሱ ከመጣ በኋላ እንገናኛለን።
ችግር የለውም።
እስከዛ ድረስ እንትን እንዳትሄዱ።
ሁሉ ነገር የኢትዮጵያ ሕዝብ ይወቃል።
አዎ ማለት ፍረዱ። እንደዚህ አይነትም ህይወት አለ ቤተሰብ ማለት በቃ ይሄንም ህይወት ስላለ እናንተ እንድትፈርዱ ምናምን ፈልጋለሁ። Comment ላይ አስተያየታችሁን ምናምን ንገሩን፣ ምን ማድረግ እንዳለብን እኛ ከአቅማችን በላይ ስለሆነ ነው እንደዚህ አድርጉ ብላችሁ ጻፉልን። እና ስለ አብሮነታችሁ በጣም ነው ማመሰግናችሁ። ግን እስከ መጨረሻ ይሄን ቪዲዮ እዩ፣ የትም እንዳትሄዱ። እሱ ሲመጣ ደግሞ እንገናኛለን። እና አንተ ተረጋጋሽ። ደወለ እሱ ደርሶ ነው። Hello
አሎ፣
ወይ ደረስክ እንዴ?
አዎ ደርሻለሁ። ሌላ ንግግር አልፈልግም። ትንሽ ሰዓት ነው ያለኝ
እኮ። አይ ችግር የለም ለማውራት ስለሆነ ብዙም አቆየም። እሺ ፊት ለፊት አለ እኮ የሆኑ ዛፎች የለም ጫካው
ውስጥ ውስጥ ገብቻለሁ
እኮ ወደ ጫካው ና። እዛ እኛ ጫካው ጋር ነው ያለነው፣ ወደ ውስጥ እዛ ውስጥ ነን ብቻችን
እኮ አላየሁትም።
እያየሁ ነው። ና በቃ። እና ዳኒ ራስን አረጋጋ። ሌላ ነገር አይደለም ዳኒ፣ በቃ ማውራት ካለብን አውርተን እንደ ትልቅ ሰው ምናምን ነገሩን እንደ ወንድ ልጅ ፈተን ነው እንጂ የምንሄደው ከእሱ ጋር ሌላ እንትን ውስጥ እንዳገባሽ። አዎ እና ስለመጣ አመሰግናለሁ። በቅድሚያ ግን ማናገር ነገር ነበረ። ያደረከው ነገር ትክክል እንዳልሆነ ልነግርህ ነው ፈልገው ነው።
ትክክል መሆን አለመሆን እሱ አንተ አትነግረኝም። አሁን እንደዚህ ልትለኝ ስለዚህ
ንግግርህን አሁንም አስተካክል፣ ንግግርህን አስተካክል። በጣም የታገሰ
ዳኒ ተረጋጋ፣ ዳኒ ተረጋጋ።
Okay፣ ካሜራ ይዛ መጣ ሌላ ግብ ግብ ለማንሳት ነው።
ይኸው እኔ ማን ነው እኔ ከአንተ ጋር ሌላ ነገር ውስጥ መግባት
አልችልም። እንዳለ ባቅ አልመጣም ነበር።
እኔ ልናወራ ነዋ። ምክንያቱም አውርተን እንደ ወንድ ልጅ መፍታት ካለብን ነገሩን ብንፈታ ይሻላል። እኛ በምን
በነገራችን ላይ አሁን እኔ ከእናንተ ጋር እኮ ንግግር የለኝም ማለት ጀሞ ለምናኝ አስፈታለችኝ አስፈታት አይደለ? እዚህ ጋር ቆመን የምናወራበት ምንም ምክንያት የለም። እኔ አሁን የራሴን ህይወት የጀመርኩ ሰው ነው።
ዳኒን ካላስፈታሽው ዳኒን
እሷ አንተን አይመለከትህም እኮ።
ለምን እንደዚህ
ማለት እኔ ከእሷ ጋር አውርቼ ያደረኩት ነገር ነው አይደለ? እኔ አሁን የራሴን ህይወት ልምራበት።
አንተ አይደለም፣ አይ አንተ ወንድ ነህ።
ዝም ብለናል። አሁን ካሁን የምታስፈራራትን ነገር ታቆማለህ። ሁለተኛ አጠገቧ አትደርስም።
ከዚህ በኋላ ምንም ባረግ አያገባም እኮ ሲጀመር።
አይደለም አንተ ወንድ ልጅ ና፣ እናት ካለች እህት ካለች ማን ነው ሴት ልጅ አትመታም። እኔ እነግርሃለሁ፣ የምሬን ነው የምልህ። እኔ እነግርሃለሁ ማለት ነው።
አይ ቆይ ለምክር ነው የጠራኝ ወይስ ምንድን ነው?
አይ ለምክር አይደለም። በቃ የጀመርነው ነገር እንጨርሰው። ምክንያቱም ጀሞ ካንተ መውጣት
ምንም ከኔ ጋር የጀመራችሁት ነገር የለም አይደለ? በቃ አሁን እኔ አስፈታሁት ዳኒ
አይደለም ጀርባ በጀርባ ነው የምታምነው አንተ፣ በሰዎች ነው የምታምነው።
ጀርባም ይሁን ምንም ይሁን
በህግ አታምንም አንተ።
ስማ፣ መጠፋፋት ከሆነ የምፈልገው እንጠፋፋለን።
ዳኒ አንተ
ሁለተኛ ግን
ሌላ Okay፣ ሌላ ነገር ፈልጋችሁ ነው ማለት ነው።
ተረጋጋ ዳኒ። አይደለም። እኛ አይደለም። እሺ እንደው እናውራ፣ በሰላም እናውራ።
አይ።
አንተማ እንዴት ታስገባ?
አይደለም። ዳኒ አሁንም ከኔ ጋር ሌላ ነገር ፈልገ ነው አይደለ? እሱም በግልጽ አሳያለሁ አሁንም ቢሆን ማለት ነው።
አንተ ምን ልታደርግ ነው?
ምንም አታመጣም።
ቆይ አንተ በቃ
ማለት እኔ አውርቼ እንዲህ እንዲህ ነው ብዬ አላረግም።
ዝም በል።
አይ በቃ ያው ጀሙን በቃ አትምታት፣ ሴት ልጅ ናት፣ አትምታት።
ያወራል እንዴ?
መምታት አይደለም ገና አሲዱላ
አንተ ዳኒ ተረጋጋ። እኔ ያናገራለሁ፣ ችግር የለውም። ግን አይደለም አንተ ዳኒ ተረጋጋ፣ እንደዚህ አትበል።
በቃ እንደዛ ከሆነ ለዚህ አይደለም ሌላ ጊዜ ከዳኒ ጋርም ከአንተ ጋርም እናወራለን፣ ችግር የለውም።
አይደለም አይደለም፣ እኔ እናውራ ለዚህ አይደለም። ከዳኒ ጋር ከኔ ጋር አይደለም። ግን ጀሙን በቃ እንደዛ አታድርጋ። ምን አንተ አይደብርም እንዴ? ሴት ልጅ ትመታለች።
ጀሙ የኔ ናት። በቃ
ያንተ ና በግድ ነው እንዴ? በግድ ነው እንዴ?
ነገር አደርጋለሁ።
በግድ ነው እንዴ እንደዛ የምታደርገው? አንተ እንዴት ነው በፍቅር አታምንም እንዴ? እሷ ሳትፈልግ እንዴት ነው የምትኖረው? እህት የለችም እንዴ አንተ?
አሁን በፍቅር ከኔ ጋር እየኖረች ነው።
በፍቅር እንደዛ አይኗ እያበጠ እየተመታች እጇ እንዲህ እየቆሳሰለ ነው እንዴ?
እንደዛ ከሆነ ገና አሲዱላ ልጨምርባት ይችላል።
ዳኒ ዳኒ ተረጋጋ፣ ተረጋጋ፣ ዳኒ ተረጋጋ። ኤርሚ እኔም በትክክል አውራኝ። እኔ አይደለም ቆይ አይደለም እኔ እሱን ተው፣ እሱን ተው፣ አንተ ተወኝ፣ ተወኝ። አይደለም ኤርሚ ይሄን አውራ። ዳኒ ተው፣ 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 ዳኒ ተው። እኔ እንትን ዳኒ ተው። አንተ ዳኒ ምንድን ነው? ምን ሆነህ ነው? አትወጋው እንዴ? አንተ ዳኒ ምን ሆነህ ነው?
እንደፈለገ እንደፈለገ።
አንተ ማን እንዴ? አንተ ኧረ በእናትህ፣ ኧረ ሰው አለ ዳኒ፣ ሰው ጥራ። በእናትህ አንተ ዳኒ፣ ወይኔ ዳኒ ሰው ጥራ፣ ዳኒ ሰው ጥራ፣ ዳኒ ሰው ጥራ፣ ዳኒ እሺ፣ ባያስ ጥራ፣ ዳኒ አምቡላንስ ወይ ሩጥ ሩጥ አምቡላንስ።